በጣም miracle የሆነ ነገር ነው። ያለምንም ቀዶ ጥገና፣ ያለምንም surgery ከ300 በላይ ድንጋይ ወይም ጠጠር ከጉበቴ ላይ እና ከሐሞት ከረጢት ወይም gallbladder ከምንለው አውጥቻለሁኝ ማለት ነው። ያለምንም surgery safe በሆነ መልኩ ማንም ሰው ሊያደርገው ይችላል። Step by step አሳያችኋለሁ። ትከታተሉኛላችሁ ማለት ነው። ሰላም፣ እንዴት ናችሁ? አዜብና ሾው ተከታታዮች፣ ምግብ መድኃኒት ነው በሚለው ዓላማ ዙሪያ በርከት ያሉ ስራዎችን እየሰራው እያቀረብኩላችሁ ነው። በተለይም በ ketogenic diet ዙሪያ በርከት ያሉ ቪዲዮዎች ተሰርተዋል። ለጤናችን የሚጠቅሙ መድኃኒትነት ያላቸው ምግቦችን እንዴት አድርገን cook እንደምናደርጋቸው፣ እንዴት አድርገን እንደምንመርጥ ስራዎች ተሰርተዋል። ያላያችሁ ሰዎች ሄዳችሁ እየጋበዝኩኝ እነዚህኑ ምግብ ተጠቅሜ ዛሬ የምነግራችሁ በጣም miracle የሆነ ስራ እነግራችኋለሁ። እነዚህኑ ምግቦች ተጠቅሜ ከራሴ ከጉበቴ እና ከሐሞት ከረጢት ውስጥ ከ300 ያላነሰ የድንጋይ ጠጠር እንዴት አድርጌ እንዳወጣሁኝ ልነግራችሁ ነው ያለሁት። የሚያሰኝ ነው። በእውነትም አፍ የሚያስከፍት በጣም miracle የሆነ ነው እና እንዴት አድርጌ እንዳወጣው አሳያችኋለሁ ማለት ነው። በቅድሚያ ግን ስለ ጉበት ትንሽ ልበል። ጉበታችን በሰውነታችን ውስጥ በጣም ከፍተኛ role ያለው ኦርጋን ነው። ከ500 ያላነሰ ስራ አለው። ከ immunity ያችን አንስቶ energy ያችንን፣ ሆርሞን፣ የተለያየ ስራ አለው ይባላል። ይህንን ጉበታችንን ደግሞ በተለያየ መልኩ ልንጎዳው እንችላለን። ዋናው እንግዲህ የምንመገበው ምግብ ነው ይባላል። የምንጠጣቸው ሶዳ መጠጦች፣ ስኳር የበዛበት ምግብ፣ እንደገና ደግሞ መጠጥ አብዝተን የሚጠጣ ከሆነ፣ እንደገና environment ኡ፣ ያለንበት environment ራሱ በተለያየ መልኩ toxic የሆነ ነገሮችን ወደ ጉበታችን እንዲገባና ጤናችንን affect እንዲደረግ ያደርጋል። ጉበታችን በጣም ከፍተኛ የሆነ ስራ ይኖርበታል ማለት ነው እና ከነዚህ የተነሳ ይጎዳል። ከዛ ደግሞ ሰውነታችን ጤና እንዲያጣ ይሆናል ማለት ነው። ለዛ ነው detoxify ማድረግ የሚጠበቅብን፣ ሰውነታችን ውስጣችንን ማጠብ ማጥራት የሚጠበቅብን። ከዛ ከጉበታችን toxic ከመሆኑ ከመጎዳቱ የተነሳ የተለያየ ሰውነታችን ላይ ምልክቶች ይታያሉ። እንደምታውቁት፣ እንደሚባለው፣ እኔም እንዳነበብኩት እጆቻችን ላይ yellow በማድረግ፣ አይናችን ላይ ይታያል፣ ጥፍራችን ላይ፣ የተለያየ ቦታ ሰውነታችንን ሆርሞናችንን imbalance በማድረግ፣ ጤናችንን በመንሳት የጉበታችን compromise ሲያደርግ ጤናውን እንዳጣ ምልክቶቹ በተለያየ መልኩ ይገለጣሉ ማለት ነው፣ ጤናችንን በማወክ። እና ይህንን ነው እንግዲህ ጉበታችንን clean ስናደርግ የሚወገደው ማለት ነው። ጥሩ ነገሩ ምንድን ነው? በጣም የሚገርም ነገር ካሉን ከኦርጋኖቻችን ራሱን አድሶ እንደገና አዲስ የመሆን እድል ያለው ጉበት ብቻ ነው ይባላል እና በጣም አስገራሚ ነገር ነው። የሚፈጅበት ጊዜ diet ኣችንን በአግባቡ ቀይረን በጥሩ diet ላይ ከሆንን እስከ 3 ዓመት ድረስ ንጹህ እንደገና እንደ አዲስ ራሱን የመቀየር ባህሪ ያለው ጉበት ይባላል። የማደስ even 90% damage ከሆነ በኋላ በጣም የመጨረሻ ደረጃ እንኳን ደርሶ diet ኣችንን ቀይረን ራሳችንን ማስተካከል ስንጀምር ያ ራሱን የማደስና አዲስ የመሆን ባህሪ አለው ጉበት ይባላል እና ይሄ በጣም ጥሩ ዜና ነው። እና diet ኣችንን ቀይረን አሁን እያደረግን እንዳለ ነው ጥሩ የሆነ የ diet style በመከተል እነዚህ damage የሆኑ ኦርጋኖቻችንን ራሳቸውን help እንዲያደርጉ፣ እንዲረዱ ማገዝ ማለት ነው። እንዲያውም አንዳንድ ሰዎች ምስክርነት ሲናገሩ ምንድን ነው፣ ይህንን የጉበት clean ካደረጉ በኋላ ብዙ ጤናቸው በራሱ እንደተነሳ፣ ደህና እንደሆኑ ይመሰክራሉ። እና እኔም በራሴ ደግሞ ይህንን experience አድርጌያለሁ። ብዙ ጤናችን ለቆዳችን፣ የሚገርማችሁ ነገር ቆዳችን ላይ በጣም ብዙ ለውጥ እናያለን ውስጣችንን ስናጥበው እና በአመት ሁለት ጊዜ የሚደረግ ነው። ይሄ የውስጥ የማጠብ ስራ detoxification ይባላል። ነጮቹ detoxify ማድረግ፣ ሰውነትን ማጠብ ውስጥን ምናምን ነው የሚሉት። እኔ ዛሬ የማሳያችሁ አንድ ነው፣ ግን አንድ አራት point ኦችን እጠቅሳለሁ። አንደኛው ሳንበላ በመቆየት በጾም ሰውነታችንን detoxify እንዲያደርግ ራሱን በራሱ መርዳት እንችላለን ነው የሚባለው። ሁለተኛው ደግሞ sauna ውስጥ በመግባት፣ ከዛ በኋላ ሳውና ውስጥ ቆይተን፣ ሳውና ውስጥ ስንቆይ vitamin B 3 ወይም niacin የሚባለውን ቫይታሚን በመውሰድ ሳውና ውስጥ እንቆያለን። ከዛ ደግሞ ከሳውና ወጥተን ወደ ቀዝቃዛ ውሃ በመግባት ሰውነታችን ከውስጥ ጀምሮ ራሱን እንዲያጠራ መርዳት እንችላለን። ይህም በሌላ ጊዜ ነው የምናየው። በሶስተኛ ደረጃ ደግሞ green የሆኑ vegetable ኦችን በብዛት በመጠጣት ሙሉ ቀን ሳትበሉ ያንን ብቻ በማድረግ ሰውነትን detoxify ማድረግ ይቻላል። በአራተኛ ደረጃ ደግሞ የኔ በጣም የምወደው መንገድ ወዲያው effect ኡን ወዲያው ውጤቱን የምናይበት መንገድ ነው። እሱን ዛሬ ያሳያችኋለሁ። እንግዲህ ስትመለከቱኝ በጣም ጠጋ ብላችሁ ነው የምትመለከቱት። Step by step አሳያችኋለሁ። ብትችሉ ይህንን መጽሐፍ ገዝታችሁ እራሳችሁ ብትጠቀሙበት ጥሩ ነው። ሁለተኛ ደግሞ more እዩ፣ አንብቡ። Detail ከታች link ኦችን አስቀምጣለሁ። እናንተም በራሳችሁ ተመልከቱ። እንግዲህ ይህንን ከጉበቴ ላይ እና ከ gallbladder ወይም ደግሞ ከሐሞት ከረጢት ላይ ከ300 በላይ ድንጋይ ያወጣሁበትን መንገድ step by step አሳያችኋለሁ። እንድትከታተሉኝ ጋብዛችኋለሁ። ወደ አሰራሩ ወይም ደግሞ ወደ step ኦቹ እንሂድ። ይህን ስናገር ግን መድኃኒት የምትወስዱ በተለያየ ህመም ውስጥ ያላችሁ ሰዎች በቅድሚያ ዶክተሮቻችሁ እንድታማክሩ አሳስባችኋለሁ። ግን ላስፈራራችሁ ሳይሆን ለብዙ ሰዎች safe ነው።
ለዚህ cleaning የሚያስፈልገን በርካታ apple፣ በርከት ያለ apple ራሳችን በመጭመቅ የተጨመቀም ስኳር የሌለው no sugar added የሚል እሱን ገዝተን መጠቀም አለብን። Organic ቢሆን ይመረጣል። የምንጠቀማቸው ሁሉ organic ቢሆኑ ይመረጣሉ። በተለይ አምስተኛው ቀን ላይ ጠዋት ላይ 1 ሰዓት ተኩል ከመሆኑ በፊት በርካታ apple መመገብ አለብን። በአራቱም ቀን የምንወስደው apple በርካታ መሆን አለበት። የ apple ኡን የተጠቀምኩት የገዛሁት ይሄን ይመስላል። No sugar added ይላል። Organic ነው። ግን ራሴም እየጨመቅኩኝ በርካታ apple ኦችን ጠጥቻለሁ፣ በልቻለሁኝ። በተለይ በዛ ቀን ጠዋት ላይ 6 አውንስ የሚሆን ወይም 1 ሊትር apple ጠዋት ላይ መጠጣት ይኖርብናል። አምስተኛው ቀን ጠዋት ላይ። ከዛ ይሄ የባህር ሎሚ ወይም ደግሞ grapefruit የሚባለው ነው። በጣም pink የሆነው ቢሆን ጥሩ ነው፣ ውስጡ pink የሆነው ቢሆን ጥሩ ነው ይላል። ይህን ለእናንተ ለማሳየት ያህል ነው የገዛሁትኝ። ይህን ይመስላል። ብዙ ጊዜ ለስኳር በሽተኛ ተብሎ የሚበላው አይነት orange ማለት ነው። የባህር ሎሚ ነው የሚባለው። ይሄ ከሌለ ግን ሎሚ ወይም ሎሚና ብርቱካን አንድ ላይ በመደባለቅ ይሆናል። ከዛ የተጠቀምኩት Epsom salt ይሄ ነው። ነገር ግን እናንተ የተለያየ brand መግዛት ትችላላችሁ። ሰዎች ይህንን exactly ይህንን ነው መግዛት የሚፈልጉት። Epsom salt ይሁን እንጂ ወይም ደግሞ ከሌላ ነገር ጋር ያልተደባለቀ ንጹህ Epsom salt ይሁን እንጂ እዚህ ጋር ያለውን ስሙን በደንብ አንብባችሁ ተመሳሳይ ስም ያለው ነገር ግን brand ኡ የተለያየ መሆን ይችላል ለመጠጣት የምንችለው ይላል እና ይኸው ጠጋ አደርግላችኋለሁ። ስሙንም ምን እንደሆነ ከታች ተዋለሁኝ። ስሙን ለመያዝ ሞክሩ እንጂ brand ኡ the same መሆን የለበትም። ከዛ የሚያስፈልገን olive oil ነው። Olive oil extra virgin olive oil cold process የሚለው quality ያለው olive oil ቢሆን እንደዚህ አይነት olive oil እኔ የተጠቀምኩት ይህንን ነው። Cold process extra virgin olive oil ይህንንም ታገኛላችሁ የትም ቦታ። Exactly ይህን መምሰል የለበትም። Extra virgin olive oil cold process የሚለው የትኛውም የተለያየ brand ገዝታችሁ መጠቀም ትችላላችሁ። እና የሚያስፈልገን መጠኑ ግማሽ cup ነው፣ ግማሽ cup ነው። ይሄኛው ደግሞ የ grapefruit ወይም የባህር ሎሚ የሚያስፈልገን 3/4 cup ነው የሚያስፈልገን። እኩል መጠኑንም ማድረግ ትችላላችሁ። Olive oil ኡና የባህር ሎሚ ወይም grapefruit ኡ እኩል size ማድረግ ትችላላችሁ። 3 cup ውሃ ነው የሚያስፈልገን። 3 cup ውሃ ላይ 4 ማንኪያ Epsom salt እናስገባለን።
4 ማንኪያ Epsom salt 3 cup ውሃ ውስጥ እናረግና አንድ አስገብተናል። ሁለት፣ ሶስት፣ አራት፣ 4 ማንኪያ፣ 4 ማንኪያ Epsom salt በ3 cup ውሃ ላይ በደንብ አድርገን እንበጠብጠዋለን። በደንብ ጨው እስከሚዳረስ በደንብ አድርገን እናማስልና በደንብ አድርጋችሁ ታደባልቁታላችሁ። እዚህ ጋር ውሃው እኩል taste እንዲኖረው፣ እኩል ጨው በደንብ እንዲዳረስ። ከዛ ይህንን 3 cup ውሃ አራት ቦታ እንከፍለዋለን። እያንዳንዱ 3 አራተኛ 3 አራተኛ ነው የሚሆነው። 3 አራተኛ 3 አራተኛ አድርገን ስንከፋፍለው ለአራቱም እኩል እኩል ይደርሰዋል ማለት ነው። ይህን ያህል መጠን ነው ለአንዱ cup። ይህን ያህል አንድ ጊዜ የምንጠጣው 6 ሰዓት ላይ፣ ይሄን ያህል ከ2 ሰዓት በኋላ የምንጠጣው፣ ይህን ከጠጣን ከ2 ሰዓት ማለት 8 ሰዓት ከምሽቱ ወይም በኢትዮጵያ 2 ሰዓት ከምሽቱ ሁለተኛውን batch የምንጠጣው ማለት ነው። አሁንም ተመሳሳይ የሆነ size 3 አራተኛ ማለት ነው። ይሄ በማግስቱ ጠዋት በኢትዮጵያ 12 ሰዓት፣ በዚህ 6 ሰዓት ከጠዋቱ ተነስተን የምንጠጣው አንደኛው ማለት ነው። አራተኛው ደግሞ ከ2 ሰዓት ቆይታ በኋላ 8 ሰዓት ላይ ማለት ነው። በኢትዮጵያ 2 ሰዓት ላይ፣ ከጠዋቱ 2 ሰዓት ላይ፣ በዚህ ደግሞ 8 ሰዓት ላይ የምንጠጣው ማለት ነው። አንደኛውን ጠዋት 6 ሰዓት፣ አንደኛውን ደግሞ ከ2 ሰዓት ቆይታ በኋላ 8 ሰዓት ላይ ማለት ነው። እንደዚህ 3 cup ውሃ አራት ቦታ እኩል እኩል አድርገን እንከፋፍለዋለን ማለት ነው። ይህንን ስኒ ብትጠቀሙ ጥሩ ነው ማለት ለመለካት እንዲመቻችሁ በሁሉም ቤት ይገኛል ብዬ ስላሰብኩኝ ነው እሱን የምጠቀመው። ሙሉ ሙሉ ካደረጋችሁት ሁለት ሁለት ስኒ ነው የሚሆነው፣ በጣም እስከ አፉ ድረስ ሞልታችሁት። ከዛ ዘይቱንና የባህር ሎሚውን ደግሞ እንሰፍራለን። ዘይቱ 1/2 cup ነው። ዘይቱ 1/2 cup ነው። በዚህ በስኒው ደግሞ ሲሰፈር፣ በስኒ ደግሞ ለመስፈር ከፈለጋችሁ ይሄ 1/2 cup ነው፣ በ cup ማለት ነው። እንደዚህ አንድ ሙሉ አንድ ከግማሽ ስኒ ነው የሚሆነው። በስኒ አንድ ከግማሽ ስኒ ዘይቱ ማለት ነው። ይህንን ያክላል። ይሄ ደግሞ 3/4 cup ነው። አስፈላጊ ከሆነ እኩል ማድረግ ትችላላችሁ። ብዙ ከተደናገረባችሁ እኩል size ዘይቱና grapefruit ኡ እኩል size ብታደርጉት ትችላላችሁ። እኔ እንደዛ አድርገዋለሁ፣ ግን እንደ መጽሐፉ ልንገራችሁ ብዬ ነው። ይሄ አንድ ሙሉ፣ አንድ ስኒ ሙሉ እስከ ላይ ድረስ ከአፉ ሙሉና ከዛ ደግሞ ሊሞላ ትንሽ የቀረው ማለት ነው። ስለዚህ ሁለት ወይ ሁለት ስኒ፣ በዚህ ሁለት ስኒ መሙላት ሞልታችሁ ማድረግ ትችላላችሁ ማለት ነው። የባህር ሎሚውን ወይም ደግሞ orange እና ሎሚ አንድ ላይ በመቀላቀል ትችላላችሁ፣ ይህን ካላገኛችሁ ማለት ነው። ግን ይሄ የባህር ሎሚው ነው ተመራጭ። ከዛ ይሄን ይመስላል አንድ ላይ ስታዩት እንደዚህ አልተቀላቀለም፣ separate ለየብቻ ነው የሚታየው። እንደዚህ በደንብ አርጋችሁ ማደባለቅ አለብን። በደንብ አርገን እንዲያውም በቁጥር አስቀምጦታል። 20 ጊዜ 20 ጊዜ አንድ ሁለት ሶስት እያልን 20 ጊዜ ቆጥረን ማደባለቅ አለብን ነው የሚለው መጽሐፉ ላይ። በደንብ shake አድርገን ስንጠጣው እንዳይከብደን፣ olive oil ኡ ብቻውን ሲሆን አይጠጣም። እንደዚህ ግን ምንም feel አታደርጉትም፣ ለመጠጣት ቀላል ነው። እንደዚህ በደንብ አድርጎ እስከሚደባለቅ ድረስ ታዘጋጁታላችሁ። ይሄን የምታዘጋጁት ግን ለአልጋ በቀረባችሁ ጊዜ ነው። ልክ 9:45 ላይ ይህንን mix ኡን ማዘጋጀት ትችላላችሁ። አንድ 15 ደቂቃ ሲቀር ታዘጋጁትና ready አድርጋችሁ ጠጥታችሁ ወዲያው መተኛት እንጂ ተዘጋጅቶ ቀኑ ሙሉ መዋል የለበትም። ይህን ይመስላል። አምስተኛው ቀን ላይ ከ1 ሰዓት ተኩል በኋላ፣ በኢትዮጵያ ከ7 ሰዓት ተኩል በኋላ ምንም አይነት ምግብ አንመገብም፣ ውሃ ነው የምንጠጣው። ጠዋት ላይ oats መብላት እንችላለን። የተለያዩ vegetable ኦችን ያለ ቅባት መመገብ እንችላለን። የዛ ቀን አምስተኛው ቀን ጠዋት ላይ ማለት ነው። ከዛ ግን ከሰዓት በኋላ ማታ 6 ሰዓት ከምሽቱ እስከሚሆን ድረስ ወይም ደግሞ በኢትዮጵያ 12 ሰዓት ከምሽቱ እስከሚሆን ድረስ ውሃ እየጠጣን እንቆይና ልክ 6 ሰዓት ሲሆን መጀመሪያ ላይ ያስቀመጥነውን አንደኛውን batch ውሃ በ Epsom salt የበጠበጥነውን ውሃ እንጠጣለን ማለት ነው። ከዛ በኋላ እሱን ከጠጣን ከ15 እስከ 20 ደቂቃ ቆይተን ውሃ መጠጣት ካለብን መጠጣት እንችላለን። Epsom salt ኡን ጠጥተን ከ15 እስከ 20 ደቂቃ ውሃ ባንጠጣ ይመከራል። ከዛ ከ20 ደቂቃ በኋላ ግን ውሃ እየጠጣን እንደገና 2 ሰዓት ያህል እንቆይና አንደኛውን ክፍል ውሃ ደግሞ አንደኛውን የበጠበጥነውን Epsom salt እንጠጣለን ማለት ነው። ከዛ በኋላ አሁንም ከ15 እስከ 20 ደቂቃ ቆይተን ውሃ መጠጣት እንችላለን። ቶሎ Epsom salt ኡን እንደጠጣን ውሃ ባንጠጣ ይመከራል። ከዛ አሁንም 2 ሰዓት ያህል ስንቆይ ስንት ሰዓት ይሆናል? 10 ሰዓት በኢትዮጵያ፣ በዚህ ሀገር ደግሞ 10 ሰዓት ከምሽቱ፣ በኢትዮጵያ ደግሞ 4 ሰዓት ከምሽቱ ላይ
የምንተኛበት ሰዓት ሲደርስ 10 ላይ ወይም ማታ 10 ላይ ወይም 4 ሰዓት በኢትዮጵያ ነው የምንተኛው ማለት ነው። ይህን process ለማድረግ ምንድን ነው የምናደርገው? ይህን ያዘጋጀነውን ግማሽ cup olive oil እና ከዚህ ደግሞ ጨምቀን፣ ከዚህ ከባህር ሎሚ ወይም ደግሞ ከ grapefruit ጨምቀን ግማሽ cup ይህንን ያህል በደንብ ውሃ ያለውን ይህን ያህል እናወጣለን፣ ግማሽ cup ማለት ነው። ሁለቱን አንድ ላይ እንደባልቅና grapefruit ኡንና olive oil ኡን ደባልቀን መጀመሪያ ጥርሳችን ቦርሸን ልጆች የምናስተኛም ከሆነ አስተኝተን ready እንሆናለን። ከዛ በኋላ የትም አንሄድም። ወዲያው 10 ላይ ወዲያው ቶሎ ጠጥተን ሁሉ ነገር ready ካደረግን፣ ይሄን ከጠጣን በኋላ ጥርስ መቦረሽ የለም፣ ምንም የለም። አልጋው already ተከፍቶ ነው። ቶሎ ብለን በቀኛችን side ጉበታችን ባለበት side እንተኛለን ማለት ነው። በዛው ተኝተን ነው የምናድረው።
በአንድ ትንፋሽ መጠጣት የሚቻል ነገር ነው። በጣም ቀላል ነው። በአንድ ትንፋሽ ጠጥተን ሁለት ትራስ ደራርበን ብንተኛ ጥሩ ነው ይላል መጽሐፉ ላይ። ሁለት ትራስ አድርገን በልባችን በደረታችን በፍጹም እንዳንተኛ ይመከራል፣ ይመክራል። እና በልባችን መተኛት የለብንም። በጎናችን፣ በቀኝ ጎናችን ወይም ደግሞ በጀርባችን ተኝተን እንድንቆይ ለ20 ደቂቃ፣ በተለይ ምንም አይነት ንግግር ሳናረግ ለ20 ደቂቃ እንድንቆይ ነው የሚያዘው። ከዛ በኋላ ግን ምናልባትም bathroom እንድንገባ ከጠየቀን ወደ bathroom መሄድ እንችላለን ከ20 ደቂቃ በኋላ። ነገር ግን እስከ 20 ደቂቃ በኋላ ግን ምንም አይነት እንቅስቃሴ ባይኖር ይላል። እዚህ ጋር አጥብቆ ነው የሚናገረው። ምንም አይነት እንቅስቃሴ ባይኖር ጥሩ ነው። ከዛ በኋላ ግን bathroom ሊጠይቀን ስለሚችል olive oil ኡን ከጠጣን በኋላ ነው ድንጋይ የሚወጣው።
ጠዋት ላይ እንደተነሳን ምናልባት bathroom ሊጠይቃችሁ ይችላል። ስትሄዱ ግን ያንን collect የምታደርጉበትን እናንተ አመቻቹ። እንዴት አድርጋችሁ የሚወጣውን ድንጋይ ለማየት ሁኔታዎችን አመቻቹ ራሳችሁ።
ከዛ አድረን በስድስተኛው ቀን ጠዋት ላይ early ጠዋት 6 ሰዓት፣ ከጠዋት ከነጋ 6 ሰዓት፣ በኢትዮጵያ ደግሞ ከጠዋቱ 12 ሰዓት ላይ ወይም 12 ተኩል ላይ ተነስተን አንደኛውን ያዘጋጀነውን Epsom salt እንጠጣለን። ከዛ በኋላ ከ2 ሰዓት ቆይታ በኋላ ደግሞ አንዱን የቀረውን እንጠጣለን ማለት ነው። በዛ ቀን ጠዋት ላይ ይህንን Epsom salt ከጠጣን ከ15 ከ20 ደቂቃ በኋላ ውሃ መጠጣት እንችላለን። ከዛ ጁስ ቀስ እያልን ቀላል ቀላል ምግብ እያለማመድን ነው የዛ ቀን ስድስተኛው ቀን ላይ Epsom salt ኣችንን ጠጥተን ከጨረስን በኋላ ከ1 ከ2 ሰዓት በኋላ ቀስ እያልን ምግብ ቀስ በቀስ፣ በአንድ ጊዜ ጠንካራ ምግብ ባንበላ ይመከራል። ጁስ እያደረግን ማታ አካባቢ ግን ስድስተኛው ቀን ማታ ላይ normal ምግብ መብላት እንችላለን ነው የሚለው። እና እንደዛ ነው ያደረኩት። እኔም ስድስተኛው ቀን ላይ ከሰዓት በኋላ normal ምግብ መብላት እንችላለን። እንደዛ ነው። በጣም simple ነው። ምናልባትም ስትጀምሩት ታዩታላችሁ። በተለይ አራቱን ቀን normal ምግቡ በጣም ብዙ የሚያደክም አይደለም ስለምንበላ፣ ምናልባት የሚርበን ከዛ ከ1 ሰዓት ተኩል በኋላ ሳንበላ ስለምንቆይ ትንሽ የመራብ ነገር ይሆናል። ግን እሱ አላማ ካለን፣ ራሳችንን clean ለማድረግ አላማ ካለን ብዙ ከባድ አይደለም። አንድ 10 ነጥቦችን ለእናንተ እንደ tip ላስቀምጥ እፈልጋለሁኝና ከአንደኛው ብጀምር አንዳንድ ጠቃሚ የሆነ tip ኦችን ለእናንተ ልሰጥ እፈልጋለሁ ዛሬ። በመጀመሪያ በጉበት cleaning ወቅት ቡና፣ ሻይ መጠጣት እንችላለን ወይ የሚል በጣም በርካታ ጥያቄ ነበረና ሻይና ቡና መጠጣት እንችላለን። ነገር ግን ስኳር፣ እንደ ክሬም ነገር፣ ክሬም፣ ወተት ነገር ሳንጨምር ብቻውን ቡና ሻይም ብቻውን
ባዶውን መጠጣት እንችላለን? ያንን ጥያቄ ለመመለስ ነው። በሁለተኛ ደረጃ ደግሞ በ cleaning ወቅት በምንመገብበት ጊዜ በጣም ከፍሪጅ የወጣ ቀዝቃዛ ምግብ ባይሆን ይላል መጽሐፉ ላይ። እና የሞቀ ሞቅ ያለ ትኩስ ነገሮች ቢበላ ወይም ደግሞ freshly የተጨመቁ juice ኦች፣ freshly የተጨመቁ vegetable ኦች እንደዛ አይነት ነገር ብንጠቀም የተሻለ ነው ይላል መጽሐፉ ላይ። እና freshly በዚህ ዙሪያ የተሰራ እንዴት የተመገብኳቸው ምግቦች ምን አይነት እንደነበሩ የተሰራ አንድ ቪዲዮ አለ። እሱን እንድታዩ እጋብዛችኋለሁ በምግብ ዙሪያ። ሶስተኛ ደግሞ ድንጋዩ በሚወጣበት ጊዜ ጠጣር ድንጋይ ጠንካራ አይደለም የሚል በርካታ ጥያቄዎች መጥተዋል። ምክንያቱም ያ ጠንካራ የማይሆንበት ምክንያት በርካታ የሆኑ apple ኦችን ስለምንመገብ በ apple ውስጥ ያለው malic የሚባለው አሲድ ያንን የጉበትና የ gallbladder ድንጋይ soft ስለሚያደርገው፣ ለመውጣት እንዲመች የሚያደርገው ያ የምንጠጣው በርካታ የ apple juice እና apple ነው እና ስለሚያለሰልሰው ሲወጣ ለስላሳ ነው የሚሆነው፣ soft ነው የሚሆነው። እና bathroom በምንገባበት ጊዜ ግማሹ ከመክበዱ የተነሳ ወደ ታች sink ያደርጋል፣ ይዘቅጣሉ ወደ ታች። አንዳንዶቹ ደግሞ float ያደርጋሉ፣ ከላይ ተንሳፈው እናያቸዋለን ማለት ነው። እና እንደ ትንንሽ ጠጠር አይነትም ሊሆን ይችላል። መጠናቸው size ኣቸው የተለያየ ነው። ትልልቅም አለ፣ ወደ ታች ከክብደቱ የተነሳ የመዝቀጥ ነገርም ይታያል። እና በምታዩበት ጊዜ soft መሆኑን እንድትገነዘቡ ነው። በአራተኛ ደረጃ ደግሞ Epsom salt ከጠጣን በኋላ አንዳንድ ጊዜ ከ2 ሰዓት በኋላ በጣም ብዙ bathroom እየገባን ነው ምናምን የሚል ጥያቄ ተነስቷል። ይሄኛውም አሁንም የምላችሁ ከጠጣን Epsom salt ኡን ከጠጣን በኋላ ከ2 ሰዓት ምናልባት ከ1 ሰዓት እስከ 2 ሰዓት ባለው ጊዜ ውስጥ bathroom እንድንገባ ሊጠይቀን ይችላል እና ይህ normal ነው። እንደዛ በመሆን ነው ያው ስንበላው የነበረው የ vegetable ብዛት አለ። እንደገና salt ኡም ደግሞ እንደዚህ ድርቀትም normally ድርቀት ላለበት ሰው ራሱ እንዲወሰድ ይመከራል እና ያንን process የሚያደርገው normal ነው እና እንዳትደነግጡ ለመንገር ያህል ነው። ይህንን Epsom salt በምንወስድበት ጊዜ ሆድ የመቁረጥ ነገር ይታይበታል። እንደገና ደግሞ ስንጠጣው ያ ጨው ከባድ ስለሆነ ጨው መጠጣት እንደዚህም ስናስበው ቀላል አይደለም እና ሲጠጣ ስለሚከብድ የማቅለሽለሽ ነገር አለው እና ይሄም normal እንደሆነ እንድታውቁ ያህል ነው። በአምስተኛ ደረጃ። በስድስተኛ ደረጃ ደግሞ የመጨረሻውን ዘይት ከጠጣን በኋላ bathroom ካስፈለገን መሄድ እንችላለን። ነገር ግን ጠጠሮቹ መውጣት ስለሚጀምሩ check ማድረግ ይኖርብናል ማለት ነው። የመጨረሻውን ከዘይቱ በኋላ ለ20 ደቂቃ እንዳንነሳ እንዳንንቀሳቀስ ነው የሚያዘው መጽሐፉ። ነገር ግን ከዛ በኋላ bathroom ዘይቱን ከጠጣን በኋላ bathroom መሄድ ካስፈለገን ከዛ ዘይቱን ከጠጣንበት ጀምሮ ድንጋይ መውጣት እንደሚጀምር ለማሳወቅ ያህል ነው። በጣም ብዙ ውሃ መጠጣት እንዳትረሱ፣ ውሃ መጠጣት አለብን። Epsom salt ኡን መጠጣት ከጀመርን ግን ልክ Epsom salt ኡን መጠጣት የመጨረሻው ቀን ማታ ላይ Epsom salt ኡን መጠጣት ከጀመርን በኋላ ከ10 እስከ 15 ደቂቃ ውሃ ባንጠጣ ይመረጣል። በስምንተኛ ደረጃ ደግሞ ማን ነው ማድረግ የሌለበት ብሎ ያስቀመጠው በከፍተኛ ሁኔታ ላይ surgery ያደረገ ሰው ወይም ደግሞ any parasite ያለበት ሰው በእርግዝና ወቅት ላይ ባይወሰድ ይመከራል። በእርግዝና ወቅት ላይ ሰዎች ባይወስዱት ይመክራል። Bathroom ስትሄዱ የማስቀመጥ ያህል ብዙ flush ይወጣል ከሰውነታችን ውስጥ። ያ ማለት ለ4 ቀን የምንበላው vegetable እንደገና ጨውም ከነዛ የተነሳ ነው እና እንዳትደነግጡ እሱንም ለማሳወቅ ነው። 10ኛ ደግሞ ይህንን መጽሐፍ ገዝታችሁ ራሳችሁ detail ስላለበት በጣም ብዙ explain ስለሚያደርግ ራሳችሁ ገዝታችሁ ብታነቡ እመክራችኋለሁ። በዚህ መጽሐፍ ውስጥ cleaning ለማድረግ 6 ቀን ነው የተጻፈው። 6 ቀን ነው የተባለው። ነገር ግን እኔ ይሄን መጽሐፍ ከመግዛቴ በፊት ለተደጋጋሚ ጊዜ ለረጅም ጊዜ ስጠቀመው ስለነበረ clean ስለማደርግ በ5 ቀን መጀመሪያ በነበረኝ order በ5 ቀን the same thing ስለሚሰራ ያንን ነው share ያደረግኳችሁ። እና 5 ቀን እናንተ እንደ መጽሐፉ 6 ቀን ቆያለሁ ካላችሁ the same process እያደረጋችሁ አምስተኛው ቀን ላይ የምሰጣችሁን
የመጨረሻውን አሰራር ስድስተኛው ቀን ላይ ወስዳችሁ apply ማድረግ ነው እና 6 ቀን መቆየት እፈልጋለሁ ካላችሁ መቆየት ትችላላችሁ። ግን በ5 ቀን ውስጥ the same result ነው የምናገኘው ለማለት ያህል ነው። አራቱን ቀን የምንበላውን እና የማንበላውን ነገር ለመንገር እሞክራለሁ። አራቱን ቀን የምናስወግዳቸውን ነገሮች ልንገራችሁ። Cook የምናደርገው ትኩስ ነገር፣ በእነዚህ 4 ቀኖች ትኩስ ነገር ብንበላ ይመረጣል እና oats፣ እንደገና freshly የተጨመቀ juice፣ vegetable፣ steam እየተደረገ vegetable ወይም ደግሞ fresh ጨምቃችሁ vegetable፣ እንደገና ደግሞ cook ስናደርግ oats ኡንም quinoa ም መብላት ትችላላችሁ። Quinoa ም cook ካደረግን በ avocado oil ብቻ ብንጠቀም ነው የሚለው መጽሐፉ፣ እነዛን አራቱን ቀኖች ማለት ነው። እና የተለያየ እንቁላል፣ የምናስወግዳቸው ነገር ወተት፣ ቅቤ፣ እነዚህ ከአቮካዶ ውጭ ያሉ oil ኦች፣ yogurt፣ cheese፣ ham፣ egg፣ nut፣ እንደገና ደግሞ ቀዝቃዛ ሆነው የታሸጉ ምግቦች፣ process የተደረገ እንደ cereal፣ ማንኛውም process የተደረገ ምግቦች በእነዚህ በአምስቱም ቀን ብናስወግድ ብሎ ያስቀምጣል። እና መብላት የምንችለው ደግሞ fresh የተጨመቀ ጁስ ወይም ደግሞ freshly የተጨመቀ የ vegetable juice፣ steam የተደረጉ vegetable ኦች፣ quinoa ወይም oats፣ እነዚህን quinoa ና oats ኡን በ avocado oil cook ማድረግ እንችላለን ይላል መጽሐፉ። እና vegetable ስንበላ ደግሞ እነዚህን 4 ቀን አቮካዶ ማድረግ እንችላለን። Olive oil ም dressing ሰርተን መጠቀም እንችላለን። አምስተኛው ቀን ላይ ግን serious የሆነ ፕሮግራም ነው ያለው። አምስተኛው ቀን ላይ ማታ የምንወስድበት ነው። አምስተኛው ቀን ላይ ምንድን ነው የምናደርገው? እነዚህ የምንበላቸው nut እናስወግዳለን። በዚህ ቀን በአምስተኛው ቀን የምናስወግዳቸው cheese ኦች፣ hamburger፣ nut፣ ቀዝቃዛ ምግቦች፣ እነዚህ ሁሉ ቅቤ፣ ወተት ሁሉንም አስወግደን የምንመገበው ምንድን ነው? ከጠዋት እስከ 1 ሰዓት ተኩል ድረስ fresh vegetable፣ freshly የተጨመቀ ጁስ ወይም ደግሞ steam የተደረገ vegetable። በዚህ ቀን አቮካዶም አንመገብም። ምንም አይነት ቅባት አናደርግም ምግባችን ላይ እስከ 1 ሰዓት ተኩል ድረስ። በአምስተኛው ቀን ከነጋ እስከ 1 ሰዓት ተኩል ከቀኑ በኢትዮጵያ እስከ 7 ሰዓት ድረስ የምንመገባቸው ምግቦች fresh የተጨመቀ ጁስ ወይም ደግሞ freshly የተጨመቀ vegetable ወይም ደግሞ steam የተደረጉ vegetable ኦች ወይም ደግሞ salad ነገር ያለምንም ቅባት፣ አቮካዶም አንጨምርም በዛ ቀን ማለት ነው። 1 ሰዓት ተኩል በኋላ ግን ከውሃ ውጪ ምንም አንመገብም። ከ1 ሰዓት ተኩል በኢትዮጵያ ከ7 ሰዓት በኋላ፣ ከ7 ተኩል በኋላ ያንን እስከ ምሽት ድረስ አንመገብም ማለት ነው። ልክ ከምሽቱ 6 ሰዓት ላይ የዛ ቀን አምስተኛው ቀን ማታ 6 ሰዓት ላይ በኢትዮጵያ ደግሞ 12 ሰዓት ማታ ላይ የመጀመሪያውን batch እንወስዳለን ማለት ነው። ይህንን cleaning በምታደርጉ ጊዜ የእረፍት ቀናችሁ ቢሆን ይመረጣል። አምስተኛው ቀን ላይ ማታ መድኃኒቱን ወስደን በማግስቱ ስራ የማንሄድበት ቀን ቢሆን ይመረጣል። ምክንያቱም በማግስቱ ብዙ bathroom መሄድ ስለሚጠበቅብን እቤት ብንሆን ይመረጣል። እና ፕሮግራሙ የሚፈጀው 5 ቀን ነው። ነገር ግን ሁሉን ጨርሰን በማግስቱ ስድስተኛ ቀን በሚሆንበት ጊዜ እቤት ብንሆን የተሻለ ነው። እረፍት ያስፈልገናል፣ ድካም ስላለ ማለት ነው።
ከዛ የዛ ቀን ሙሉ ቀን ድንጋይ እየወጣ ይውላል። እስከ ግማሽ ቀን ድረስ ጊዜ ትሰጡታላችሁ። ከዛ በኋላ መብላት ትችላላችሁ። ከዛ እስከ ግማሽ ቀን ድረስ ውሃ እየጠጣችሁ ያንን የሚወጣውን ቆሻሻ እያወጣችሁ ትቆዩና ከሰዓት በኋላ ምግብ መብላት ትጀምራላችሁ ማለት ነው። እርግጠኛ ነኝ እያንዳንዱ ሰው ይሄንን ተአምር ያያል። ከ100% በላይ እርግጠኛ ነኝ። በጣም ብዙ ጊዜ practice ስላደረግኩት።
በተቻለኝ መጠን clear ለማድረግ እየሞከርኩ ነው። ትንሽ አስቸጋሪ ስለሆነ ለዛ ነው መጽሐፉን እራሳችሁ ብትገዙት ይመረጣል የምለው። ግን
መጥፎ ወይም ደግሞ የሆነ dangerous ነገር ሆኖ ሳይሆን በደንብ በአግባቡ ተጠቅማችሁ ውጤታማ እንድትሆኑ ከማሰብ የተነሳ ነው። ምክንያቱም ያን ያህል ዋጋ ከፍላችሁ እየተጠቀማችሁ ከሆነ ጤናችሁን በዚህ መልኩ take care ብታደርጉ በጣም ደስ ስለሚለኝ፣ የኔም አላማ እሱ ስለሆነ ለዛ ነው በጣም ጊዜ ወስጄ ነው ይህን ነገር እያዘጋጀሁላችሁ ያለሁትኝ እና ትጠቀሙበታላችሁ። ጤናችሁን በሚገባ ይህንን process ከማድረጋችሁ የተነሳ ራሳችሁ የምታዩት፣ feel የምታደርጉት ነገር ስላለ ነው። ይህን clean ካረጋችሁ በኋላ ብዙ ጤናችሁ ይመለሳል። በርካታ ሰዎች ይህንን process ካደረጉ በኋላ ጤናቸው በተለያየ መልኩ ከጥቂት ጊዜ በኋላ እየተመለሰ እንደመጣ እና እኔም በራሴ ደግሞ በብዙ መልኩ የዚህን ለውጥ ስላየው ነው በተደጋጋሚ clean up የማደርገው ማለት ነው። እና ይሄን ካያችሁ በኋላ እናንተም እራሳችሁ ትጠቀሙታላችሁ። የምንጠቀማቸው ነገሮች ደግሞ ምግብ ናቸው። Olive oil የምንመገበው ነው። Epsom salt ኡም dangerous የሆነ ነገር አይደለም፣ የጨው አይነት ነው። እንደገና ደግሞ apple ነው የምንጠቀመው፣ የምንመገበው ምግብ ነው የምንጠቀመው። Dangerous ሆኖ ሳይሆን አካሄዱ ትክክል በሆነ መልኩ ተጠቅማችሁ ውጤታማ እንድትሆኑ ነው መንገዱን በተደጋጋሚ የምናገር ያለሁትኝ።
በዚህ አጋጣሚ የሚሰማችሁ ስሜት ለመንገር ያህል እኔና ባለቤቴ የተለያየ ስሜት ነው የነበረን። እኔ move ሲያደርግ በእውነት ነው የምላችሁ የሆነ process ኡ ሲካሄድ ምናምን feel አደረገው ነበረ። ባለቤቴ ደግሞ የተወሰነ ህመም ማለት እንደ ቁርጠት ነገር፣ እንዲህ የመገላበጥ ነገር ይሰማው ነበረ። ሁለታችንም ግን በጥሩ ሁኔታ ሰውነታችንን clean ለማድረግ ችለናል። ውጤቱን አይተናል። የወጣውን አሳያችኋለሁ። በቪዲዮም ታዩታላችሁ፣ በ picture ም ታዩታላችሁ። እሱን አስቀምጣለሁኝ። ተከታተሉ። እናንተም the same thing። እንደ ሲወጣ ግን የምታዩት እንደ yellow color እና እንደ dark green ነገር ነው የሚወጣው color ኡ። ሄዳችሁ ምን አይነት ነው gallstone እና liver stone ምን አይነት ነው ብላችሁ search አድርጉና ከእናንተ የወጣውንና search አድርጋችሁ የወጣውን compare አድርጋችሁ እዩት። The same ነው። በ surgery የሚወጣው ድንጋይ እና እናንተ naturally የምታወጡት ድንጋይ the same color ነው ያለው እና naturally ያለ surgery gallbladder ብዙ ሰው በዚህ በአሜሪካ ከ800,000 ሰው በላይ በየአመቱ ጋልብላደር ሪሙቭ ያደርጋል እና እኛ naturally በተፈጥሮ ይህንን ነገር ማድረግ ችለናል። ቪዲዮን በምትመለከቱ ጊዜ የተለያየ የድንጋይ color ታያላችሁ። Yellow በሚሆን የ yellowish አይነት color ያላቸው አብዛኞቹ ከ gallbladder የሚወጡ ናቸው። Green አይነት color ያላቸው ደግሞ ከጉበታችን የሚወጡ የድንጋይ color ኦች ናቸው እና ቪዲዮ ላይ የተለያየ color ታያላችሁ። እንግዲህ ይሄንን በማድረግ process ኡን በማየት enjoy አድርጉ፣ ጤናችሁን ጠብቁ፣ share አድርጉ፣ subscribe አድርጉ። ይሄ በጣም ትልቅ የሆነ የ health information ነው እየሰጠኋችሁ ያለሁት። አንብቡ እና ተጠቀሙበት። ውጤታችሁን comment ላይ እንድታስቀምጡልኝ እጠይቃችኋለሁ። ያ እኔን ያበረታታኛል፣ more እንድሰራ ያደርገኛል ማለት ነው። ውጤታችሁን ከታች ብታደርጉልኝ ደስ ይለኛል። ስለተመለከታችሁኝ አመሰግናለሁ። ሰላሙን።